መጽሐፍ ቅዱስ በሮሜ መልእክት ላይ ሲናገር እንዲህ ይላል፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ኢየሱስም እንዲህ አለ፣ የእኔ ቃል ሕይወትም ነው መንፈስም ነው። ይህን ቃል እንዴት ልናገኝ እንችላለን? ይህንን ቃል እንዴት ልንረዳ እንችላለን? በማንበብ፣ ቃሉን ከፍተን በማንበብ። ቃሉን ከፍተን ስናነብ ሕይወት አለ፣ መንፈስ አለ። ስለዚህ ከዚህ ቀጥሎ ያለውን መልእክት ስሙት። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል። እኛ ግን ማስተዋል እንዲሆንልን ይህንን ከልብ እንስማው። ቃሉን ማንበብ እንዲሆንልን፣ ቃሉን መስማት እንዲሆንልን። ቃሉን መስማት የምንችለው ከፍተን በማንበብ ነው። ሳናነብ ልናምን አንችልም። ሳናነብ ሕይወት ሊሆንልን አይችልም። ስለዚህ ቃሉን ማንበብ እንድንችል ከዚህ ቀጥሎ ያለውን መልእክት ሰምተን ማስተዋል ይሁንልን።
እኛ ጋርም ችግር አለ። ቃል አክባሪ ይቻላል። ውስጡ አንገባም። እያንዳንዳችን ቤት መጽሐፍ ቅዱስ አለ። አንተ ቤት መጽሐፍ ቅዱስ የለም?
አለ።
እ?
አለ።
80 አሐዱም ሊኖር ይችላል፣ እርግጠኛ ነኝ። 66 ሊኖር፣ ግን ሁሉ ሰው ትራስ አድርጎ ነው የሚተኛው። ምን እንደሚለው የቅዠት መድኃኒት ይለዋል። አዎ፣ የቅዠት መድኃኒት ነው። አዎ፣ ትክክል እኮ ነው። የቅዠት መድኃኒት ነው። ትክክል አይደል? አዎ። ግን አንብቧ ውስጥ ያለው፣ ውስጡ ያለው ግን ይፈውሳል። ውስጡ ያለው ያድናል። ውስጡ ያለው ከአዲስ አበባ ከሚሉ መምህራኖች ይበልጣል። ውስጡ ያለው ጴንጤ ክርስቲያን ከምትለው እስቲ አንብበው፣ ከዘፍጥረት ጀምረ አንብበው፣ ጽድት ነው። እውነቴን እኮ ነው የምልህ ባባ።